በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ የ2017 በጀት ዓመት ማዘጋጃ ቤታዊ አገልግሎቶች ስራ አፈጻጸምና የ2018 የትኩረት አቅጣጫዎችን አስመልክተው መግለጫ ሰጥተዋል። በበጀት ዓመቱ smart አዲስ አበባን ለመገንባት በተሰራው ስራም የዲጂታል አገልግሎቶችን ተደራሽ በማድረግ የተቀናጀና ተጠያቂነት የሰፈነበት የማዘጋጃ ቤታዊ አገልግሎቶችን መስጠት ተችሏል ብለዋል።
ከስራ አስኪያጅ ጽሕፈት ቤት ውጭ ካሉ ተቋማት ጋር በጋራ ተቀናጅተን መስራት በመቻላችን ምክንያት ውጤት አምጥተናል። በዚህም በሰራነው ስራ ምክንያት የህዝብ አመኔታን ያተረፉ ተቋማትን መፍጠር ችለናል። ባለፈው ዓመት በተሰራው assessment አንዱ እምነት የሚጣልበት ተቋም ተደርጎ የተወሰደው የከተማችን ጽዳት አስተዳደር ኤጀንሲ ነው። ሌላው በከተማ የህዝብ እርካታ assess ባደረግንበት ሂደት ደግሞ ከአገልግሎት አሰጣጥ አንጻር ከዚህ በፊት ከነበረበት ችግር ወጥቶ የተሻለ የከተማ ሞዴል ተቋም መሆን የቻለ የሲቪል ምዝገባና ነዋሪነት አገልግሎትን መፍጠር የቻልንበት ነው። ተመሳሳይ የከተማችን መንገድ መብራት አገልግሎት የሚሰጠው የአዲስ አበባ የመብራት አገልግሎት ባለስልጣን ቀጣይ ተወዳዳሪ ሞዴል የሆነ ተቋም መሆን የሚያስችለውን መሰረት የጣልንበት ተቋም ነው። የእሳትና ድንገተኛ አደጋ ተቋማችንን በተመሳሳይ መልኩ አደጋ እንዳይደርስ ከመከላከል አንጻር፣ ግንዛቤ ከማስጨበጥ፣ አጠቃላይ አደጋም ከደረሰ በኋላ ምላሽ ከመስጠት አንጻር የተሻለ የህዝብ አመኔታን ያተረፉ ተቋማት መፍጠር መቻላችንና በዚህም ሂደት ደግሞ የህብረተሰባችንን ተሳትፎ በተሻለ መልኩ exploit ማድረግ የቻልንበት ዓመት አድርገን ነው የምንወስደው።
የከተማዋን ጽዳትና ውበት ለመጠበቅ በተሰራው ስራም ቆሻሻን ወደ ሀብት መቀየር የተቻለበት ነበር ያሉት ኢንጂነር ወንድሙ የዘመነ የመንግስት አስተዳደር ስርዓትን መዘርጋት መቻሉንም ተናግረዋል።
የከተማችን ጽዳት፣ ደህንነትና ለኑሮ የተመቸች ከተማ፣ ሞዴል አፍሪካዊት ከተማ እንድትሆን ለማድረግ የጀመርነውን ጥረት በተሟላ መልኩ ማከናወን የቻልንባቸውን ተቋማት የፈጠርንበት ነው። Smart የመንግስት አስተዳደርን ለመገንባት የሄድንበት ሁኔታ እየተጠናከረ እየመጣ ነው። በሲቪል ምዝገባ፣ በተመሳሳይ መልኩ በመብራት አገልግሎት ባለስልጣን በኩል የሰራናቸው ስራዎች ቀጣይ smart governance ን implement ለማድረግ የጀመርነውን ስራ በጽኑ መሰረት ላይ የጣልንበት ዓመት ነው።
ከባለፈው በጀት ዓመት የተገኙ ስኬቶችን በማላቅ ዘመናዊ የቆሻሻ አስተዳደር ስርዓትን መዘርጋት በትኩረት የሚሰራ ጉዳይ ነው ያሉት ኢንጂነር ወንድሙ በግንባታ ስፍራዎች የሚደርሱ አደጋዎችን መከላከል ዋነኛ የትኩረት አቅጣጫ መሆኑን አመላክተዋል።
ብዙም ጮሆ ያልተነገረ ግን ደግሞ በየቀኑ ሰው የሚሞትበት ቦታ አንዱ የእነዚህ ግንባታ ቦታዎች ነው። በአፈር መደርመስ ምክንያት፣ ከህንፃ height ላይ በመውደቅ ምክንያት፣ ህንፃዎች በመፍረስ ምክንያት፣ እዛ አካባቢ ባሉ የሰዎችን ደህንነት በማያረጋግጡ እንቅስቃሴዎች ምክንያት ይደርስ የነበረውን አደጋ መቀነስ የምንችልበት ከግንባታ ፈቃድና ቁጥጥር ባለስልጣን ጋር በጋራ የምንሰራበት፣ በተለይም ደግሞ ትላልቅ የቢዝነስ እንቅስቃሴ ያለባቸው ማምረቻ ፋብሪካዎች፣ shopping mall ኦች፣ ትላልቅ አፓርትመንቶች፣ ህዝብ የሚሰበሰብባቸው ቦታዎች ላይ የአደጋ ተጋላጭነት ሁኔታን መቀነስ የሚያስችል እነዚህን ህንፃዎች የ fire certification አገልግሎት የምንሰጥበትና ይህን የማያሟሉ ተቋማት፣ አገልግሎት የሚሰጡ ትላልቅ የህዝብ መገልገያ ቦታዎች፣ ፋብሪካዎች ላይ እርምጃ የምንወስድበትና የእሳት እና ድንገተኛ አደጋ ተጋላጭነት ሁኔታቸውን የምንቀንስበት ዓመት ይሆናል ብለን ነው የምናስበው።
የእሳትና አደጋ ምላሽ ሰጪ ተቋማትን የማዘመንና አቅምን የማጎልበት ስራ በትኩረት ይሰራል ያሉት ዋና ስራ አስኪያጁ የህዝብን ሁለንተናዊ ተጠቃሚነትን ለማረጋገጥ የተገባውን ቃል ለመፈጸም በትኩረት ይሰራል ብለዋል።
እንግዲህ አዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ለነዋሪው የገባው ቃል አለ። የተቋማትን ቅንጅት በማጠናከር ተገልጋይ ተኮር አገልግሎት መስጠት መቻል አለብን ብለን የገባነው ቃል አለ። የአደጋ ስጋት ስራ አመራር፣ አካባቢ ብክለትን፣ የነዋሪዎችን ደህንነት ከማረጋገጥ አንጻር ቴክኖሎጂ አጠቃቀም በማጎልበት ዲጂታል የመንግስት አገልግሎትን የማስፋፋትና የህብረተሰባችንን ተሳትፎ ማጠናከር፣ ዘላቂነት ያለው የከተማ አመራር ስርዓት መገንባት፣ አዲስ አበባን ሞዴል አፍሪካዊት ከተማ የማድረግ ጉዟችንን በላቀ መንገድ የምንፈጽምበት ዓመት ይሆናል ብለን ነው የምናስበው።
ባለፈው በጀት ዓመት በተመዘገቡ ስኬቶች የህዝብ ተሳትፎ የነቃ ነበር ያሉት ኢንጂነር ወንድሙ በቀጣይም ይህን ስራ ተጠናክሮ ይቀጥላል ብለዋል።